الحمد لله الذي أنزل على عبده ورسوله الكتاب ولم يجعل له عوجا، والصلاة والسلام على نبينا محمد بن عبد الله وعلى آله وصحابته ومن تبعهم بإحسان إلى يوم الدين. تفسير سورة القارعة وهي مكية. ሱረቱ አልቃሪዓ በመካ የወረደች 11 አንቀጾች ያሏት ስትሆን ምዕራፍ 101 ላይ ትገኛለች። የመቃሲድ ሱራ የምዕራፏ አበይት ነጥቧ ቀርዑ القلوብ باستحضار هول القيامة፣ ስለ መጪው ዓለም በዚያ ወቅት ስለሚከሰቱ አስደንጋጭና አስፈሪ ሁኔታዎች ትናገራለች። የሰው ልጆች በመጪው ዓለም በድንጋጤ እንደሚዋጡ ትናገራለች። ቢስሚላህ الرحمن الرحيم። አልቃሪዓ አልቃሪዓ ማለት ልብን በጩኸት የምታንኳኳ ማለት ነው። መልቃሪዓ አልቃሪዓ ምንድናት? ወማ አድራከ መልቃሪዓ፣ ስለ አልቃሪዓ ምን የምታውቀው ነገር አለ? የውመ የኩኑ ናሱ፣ የውመ የኩኑ ናሱ የሰው ልጆች የሚሆኑበት ቀን ነው። ከልፈራሺ እንደ ቢራቢሮ፣ አልመብሱሲ እንደተበታተኑ ቢራቢሮዎች የሚሆኑበት ቀን ነው። የውመ የኩኑ ናሱ ሰዎች በሚሆኑበት ቀን ከልፈራሽ መብሱስ እንደተበታተኑ ቢራቢሮዎች፣ ወተኩኑ ጅባሉ ጋራዎችም ተራራዎችም በሚሆኑበት ቀን ከልዒህን ልመንፉሽ እንደተነደፈ ሱፍ፣ ጋራዎች እንደተነደፈ ሱፍ በሚሆኑበት ቀን ልቦችን በድንጋጤ ትቆረቁራለች፣ በጩኸት ታንኳኳለች ማለት ነው። አልቃሪዓ ቀልቦችን ብቻ አይደለም የምታርገፈግፈው፣ ፍጥረተ ዓለም በአጠቃላይ ማለት ነው። ሰማይ ትሰነጠቃለች፣ መሬት ትንቀጠቀጣለች፣ ጋራዎች ይንኮታኮታሉ፣ ከዋክብቶች ይረግፋሉ፣ ፀሐይና ጨረቃም ብርሃናቸው ይከስማል። ፈአማ መን ሰቁለት መዋዚኑሁ፣ ፈአማ መን ሰቁለት የዚያን ቀን መልካም ስራው የከበደለት ሰው፣ ፈአማ መን ሰቁለት መዋዚኑሁ ሚዛኖቹ የከበደለት ሰው፣ መልካም ስራው ሚዛኖቹ የከበደለት ሰው ፈሁወ ፊ ዒሸትን ራዲያ፣ ፈሁወ ይህ ሰው ፊ ዒሸትን ራዲያ አርኪ ህይወት ውስጥ ይኖራል ማለት ነው። ፊ ዒሸትን ራዲያ አርኪ በሆነች ኑሮ ውስጥ በጀነት ይኖራል ማለት ነው። አርኪ በሆነች ህይወት ውስጥ ይኖራል በጀነት፣ በምትወደድ ኑሮ ውስጥ ይኖራል ማለት በጀነት። ወአማ መን ኸፈት መዋዚኑሁ የመልካም ስራ ሚዛኖቹ የቀለሉበት ሰው ደግሞ ፈኡሙሁ መኖሪያው ሃዊያ ናት ማለት ነው።
ወማ አድራከ ማ ሂየ ስለ እርሷ ስለ ሃዊያ ምን የምታውቀው ነገር አለ? ናሩን ሐሚያ ናሩን እሳት ናት። ሐሚያ እጅግ የምታቃጥል እሳት ናት። التفسير الساعة التي تقرع قلوب الناس لعظم هولها። القارعة ማለት الساعة ሰዓቷ ነች፣ ቃሚዋ ቀን التي تقرع قلوب الناس የሰው ልጆችን ልቦና በጩኸት የምታንኳኳ لعظم هولها በጊዜው የሚከሰተው ክስተት በጣም ከባድ ከመሆኑ የተነሳ። ما هذه الساعة التي تقرع قلوب الناس لعظم هولها ሁኔታዋ እጅግ በጣም አስፈሪ ከመሆኑ የተነሳ የሰው ልጆች ልቦናን የምታንኳኳ የሆነችው ሰዓት ምንድን ነች? ወማ አዕለመከ አዩሃ الرسول ምን የምታውቀው ነገር አለ? ما هذه الساعة التي تقرع قلوب الناس لعظم هولها ሁኔታዋ በጣም ከባድ ከመሆኑ የተነሳ የምታንኳኳ ስለሆነችው ሰዓት የምታውቀው ነገር አለን? ኢነሃ የውሙል ቂያማ የቂያማ ቀን ነች። የውመ ተቅረዑ ቁሉበ ናስ የሰው ልጆችን ልቦና በምታንኳኳ ጊዜ በድንጋጤ የኩኑነ ሰዎች ይሆናሉ ከልፈራሽ ልሙንተሽር ልሙተናፊሪ ሁና ወሁናክ ከልፈራሽ እንደ ቢራቢሮ ይሆናሉ። አልሙንተሽሪ እንደተበታተኑ አልሙተናፊሪ ሁና ወሁናክ እዚህም እዛም እንደወደቁ እንደተበታተኑ ቢራቢሮዎች ኩብኩባዎች ይሆናሉ። ወተኩኑ ጅባሉ ተራራዎችም ይሆናሉ ሚስለ ሱፊ አልመንዱፊ ልክ እንደተነደፈ ሱፍ ይሆናሉ። ፊ ኺፈቲ ሰይሪሃ ጉዟቸው በጣም ቀላል ከመሆኑ የተነሳ ተራራዎች ማለት ነው። ወሐረከቲሃ እንቅስቃሴያቸው በጣም ቀላል ከመሆኑ የተነሳ የተነደፈ ሱፍ ትንሽ ነገር ይበቃዋል ለማንቀሳቀስ ኃይል የለውም ቀላል ስለሆነ ማለት ነው። ልክ እንደዛ ይሆናሉ ተራራዎች ማለት ነው። ጉዟቸው በጣም ቀላል ይሆናል። ፈአማ መን ረጀሐት አዕማሉሁ ሷሊሐቱ መልካም ስራዎቹ የከበዱለት ሰው ዐላ አዕማሊ ሰይአቲ ከመጥፎ ስራዎች ላይ ጋር ሲመዘኑ መልካም ስራዎቹ የከበዱለት ፈሁወ ፊ ዒሸትን መርድየትን አርኪ ህይወትን ይኖራል። እጅግ በጣም ተወዳጅ ኑሮን ይኖራል። የናሉሃ ፊል ጀና ጀነት ውስጥ የሚያገኛት ስትሆን ወአማ መን ረጀሐት አዕማሉሁ ሰይአት መጥፎ ስራው የከበዱበት ሰው አላ አዕማሊህ ሷሊሐቲ ከመልካም ስራዎቹ መጥፎ ስራዎቹ የከበዱበት ሰው ፈመስከኑሁ መኖሪያው ወሙስተቀሩሁ በቀጣይ ሁኔታ የሚኖረው የውመል ቂያመት የቂያማ ቀን ሆ ጀሃነም ነው የሚሆነው። ወማ አዕለመከ አዩሃ ረሱሉ አንተ መልእክተኛ ሆይ ምን አሳወቀህ? ማሂየ ስለ ሀውያ ምን የምታውቀው ነገር አለ? ይሄ ናሩን እሳት ነች። ሸዲደቱል ሐራራ እጅግ በጣም የምታቃጥል ብርቱ እሳት ናት። آخر تفسير سورة القارعة ولله الحمد والمنة። هذا والله أعلم، وصلى الله وسلم على نبينا محمد.